فتنكب خوارئ المروءة من طبع أو قول أو عمل من حرفة مهينة أو خلة رديئة كالعجب والرياء والبطر والخيلاء واحتقار الآخرين وغشيان مواطن الريب። ከላይ በተጠቀሰው መሰረት፣ وعليه ማለት ከላይ በጠቀስነው መሰረት፣ ሙሩአን በዘረዘርነው መሰረት፣ ያንን መሰረት አድርገህ فتنكب خوارم المروءة፣ ሙሩአን የሚያጓድሉ ነገሮችን ደግሞ ራቅ። ሙሩአን የሚያጓድሉ ነገሮችን ተጠንቀቅ። በባህሪ ሙሩአን የሚያጓድል የሆነ ነገር፣ በንግግር ክብርን የሚያጓድል የሆነ ነገር፣ أو عمل በስራ ክብርን የሚያጓድል የሆነ ነገር፣ من حرفة ከሙያም እንደዚሁ ክብርን የሚያጓድል የሙያ አይነቶችን መስራት የለብህም ማለት ነው። نعم፣ አንዳንድ ጊዜ ሰዎች ስራቸው በራሱ ምንም ችግር ላይኖረው ይችላል። ነገር ግን የሚሰሩበት አካባቢ ሙሩአን የሚያጓድል ይሆናል ማለት ነው። ሙሩአን የሚያጓድል ይሆናል። ጣሊበል ዒልም የሆነ ሰው ሊጠነቀቃቸው የሚገቡ የስራ አይነቶች አሉ። ስለዚህ ከዛ አይነት የስራ ከእንደነዚህ አይነት ሙያዎች ራስን መጠበቅ ያስፈልጋል። ገብቷችኋል አይደል? ምሳሌ መጥቀስ ትችላለህ? የስራ አይነት ዘፋኝ መሆን ወይም ደግሞ ለዘፈን ትኬት መሸጥ ግልጽ ነው አይደለም? ዘፋኝ አይደለህም፣ ግን የዘፈኝ ሲመጣ ቆመ ትኬት የምትሸጥ ከሆነ፣ አስተባባሪ የምትሆን ከሆነ፣ ራይድ የምትሰጥ ከሆነ፣ እነዚህ ሁሉ ነገሮች ምን ይሆናሉ? እዛ ውስጥ ይገባሉ። የስራ አይነት ነው። ነገር ግን ምንድነው? ሙሩአን የሚያጓድል በል እንዲያውም በሐራም ተባባሪ የምትሆንባቸው ጊዜዎች አሉ። ሐራም ይሆናል ማለት ነው። ግልጽ ነው። نعم። طيب፣ እንደዚህ አይነት ማለት ነው። حسبنا الله። ስለዚህ ሕርፋው ራሱ የሚሰራው የሙያ አይነት ምን መሆን አለበት? ክብሩን፣ የሙስሊምነቱን፣ የጣሊበል ዕልምነቱን እንዲሁም የሱና ተከታይ ዲኑን ተግባራዊ የሚያደርግን ሰው ክብር የሚጠብቅ መሆን አለበት። አሁን ሙስሊም ነኝ ይላል እዚህ እየሰራ የምትለው አይነት የስራ አይነት አለ አይደለም? ከእንደዚህ አይነት ነገሮች ራስን ማራቅ ማለት ነው። أو خلة رديئة كالعجب፣ ለምሳሌ ውዳቂ የሆኑ ወይም እዚህ ግባ የማይባሉ ባህሪዎች፣ ዑጅብ ለምሳሌ በራስ መደነቅ፣ ሪያ ይዩልኝ፣ والبطر መኩራት፣ والخيلاء واحتقار الآخرين ሌሎቹን ዝቅ አድርጎ ማየት፣ وغشيان مواطن الريب እንደዚሁም አጠራጣሪ ቦታዎች ላይ መገኘት። አንዳንድ ሰው ይቆጣል፣ እንዴት ትጠረጥረኛለህ ይላል። እሱ ግን ያለው የሚያጠራጥር ቦታ ነው። ናም፣ እንዴት እኔን ትጠረጥረኛለህ ማለት የለበትም። መዋጥን ረይብ ላይ እያለ ማለት ነው። ግልጽ ነው አይደለም? ሐራም ባይሰራም ሰዎች የሆነ በጭንቅላታቸው ውስጥ የሆነ ጥርጣሬን በሚያጭር ቦታ ላይ መገኘት የለበትም። ያን ካረገ ሰዎችን መውቀስ የለበትም፣ ራሱን ነው መውቀስ ያለበት። ናም። ታሲዓን التمتع بخصال الرجولة፣ የጀግንነት ባህሪን መጣቀም አለበት አንድ ሰው። የጀግንነት ባህሪን ሊላበስ ይገባል ማለት ነው። ተመተዕ بخصال الرجولة من الشجاعة ጀግና መሆን፣ وشدة البأس في الحق በሐቅ ላይ ጠንካራ መሆን፣ በሐቅ ላይ ዝም ብሎ ያኒ ልፍስፍስ መሆን አያስፈልግም ማለት ነው። የያዝከው ሐቅ ነው፣ የምትከተለው ሐቅ ነው። ተልፈስፍሰህ ሐቅን ማስጠቃት የለብህም ማለት ነው። ومكارم الأخلاق والبذل في سبيل المعروف በመልካም ነገር ላይ ደግሞ መለገስ ማለት ነው። ልገሳ ማድረግ ለዲን ሲባል ለመስጂድ ሲባል የሆነ ኸይር ነገር ለመስራት ነው ሲባል ወደኋላ አትበል፣ ተሳታፊ ሁን በምትችለው አቅም ማለት ነው። حتى تنقطع دونك آمال الرجال አንተ ያንን በምታደርግበት ጊዜ ጀግኖች ካንተ ጋር መፎካከር ተስፋ እስከሚያጡ ድረስ ማለት ነው። አይተሃል አይደለም እንዴ? አሁን ሰሐባዎች መሃል ምን አለ? ፉክክር አለ አይደል? በቃ ዛሬ ይህንን አደርጋለሁ አንድ የሆነ ኸይር ነገር ሲሰራ ምን አይነት ስራ ነው የሚሰራው? ከሱ የተሻለ ነገር መሰርቶ ኸይረኛ መሆን። በአቡበክርና በዑመር የነበረውን እንትን ያው ሰምተናል ብዙ ጊዜ ማለት ነው። ሰደቃ ስጡ ሲባል ሁል ጊዜ አቡበክር ይቀድመኛል፣ በአሁኑ ደግሞ ዑመርን መቅደም ማነው አቡበክርን መቅደም አለብኝ ብሎ ዑመር ምንድን ነው ያደረገው? የንብረቱን ግማሽ ይዞ መጣ። ከዛ በኋላ አቡበክር ሲመጣ ደግሞ ምን ይዞ መጣ? ሁሉንም ይዞ መጣ። የዚህን ጊዜ አሁን ዑመር ጀግና ነው ከመሆኑም ጋር ግን እሱን የመብለጥ እንትኑ ምን ሆነ? አቆመ። ከዚህ በኋላ ማለት አሁን ይሄን ሳይ በቃ አልችለውም፣ አቡበክርን አልችለውም፣ በቃ በኸይር ነገር ሁሉ ግንባር ቀደም ነው እሱ። አሁን ነበር ያልኩት፣ አሁን ካልቻልኩት በቃ እስከ መጨረሻውም አቡበክርን መቅደም አልችልም ማለት ነው። ሐታ ተንቀጢ አዕማሉ ሪጃል ማለት ይሄ ነው። በቃ በኸይር ነገር ላይ ይሄ ሲባል አንተ እዛም ሲባል እዛም ሲባል እዛም ሲባል ግንባር ቀደም ተሰላፊ ነው። ወይም ደግሞ በተጠየቅበት ቦታ ላይ ኸይር እስከሆነ ድረስ ራስህን available ማድረግ ማለት ነው። ራስህን ዝግጁ ማድረግ። የዚህን ጊዜ ምን ይሆናል? አንዳንድ ሰዎች በአንዳንድ ነገር ላይ ምንድን ናቸው? ፈጣን ናቸው። በሌላ ነገር ላይ ደካማ ይሆናሉ ማለት ነው። ግልጽ ነው አይደል? ሰደቃ ላይ ደካማ የሚሆን ሰው አለ። ጾም ላይ የሚደክም ሰው አለ። ወይም ደግሞ አወለ ሰፍ ላይ የሚደክም ሰው አለ። ብዙ ናቸው ማለት ነው። ሰዎች የድክመታቸው አይነት እንደ ሁኔታው ይለያያል። ስለዚህ አንተ በኸይር በሆኑ ነገሮች ላይ ሁሉ ጀግና መሆን አለብህ ሲባል በቃ ስራና ተገኝ ማለት ነው። ናም ወዐለይሂ በዚህም መሰረት ምን ታደርጋለህ? ፈሕዘር ነዋቂደሃ ይህን የሚቃረነውን ይህን የሚያፋርሰውን ነገር ተጠንቀቅ። من ضعف الجأش وقلة الصبر وضعف المكارم فإنها تهضم العلم። እነዚህ ሁሉ ማለት ነው የራስ ተነሳሽነትን ማጣት ወይም ደካማ መሆን፣ ጥንካሬን ማጣት ማለት ነው፣ ሰብር ማጣት፣ እንደዚሁም የስነ ምግባር ጉድለት። የስነ ምግባር ጉድለት ማለት ትንሽ ከባድ ነው አይደለም? ስነ ምግባር ጉድለት ሳይሆን መልካም ስነ ምግባርን የማሳየት ድክመት ማለት ነው። ግድፈቶች መታየት የለበትም። فإنها تهضم العلم እውቀትን ያፈርሳል እሱ። وتقطع اللسان عن قول الحق ይሄ ከሆነ ምን ትሆናለህ? ሐቅን መናገር ራሱ ያቅታል፣ አትችልም። አንተ እኔ የምታደርግ ሰውዬ አሁን ደግሞ ልትመክረን ነው ይባላል ማለት ነው። ደፍሮ እንኳን መናገር አይችልም። ለምን? በቃ የሆነ ድክመት ስላለበት ራሱ ሰብር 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 ቢል አንድ ሰው እንዴ አንተም ሰው ሰብር አድርጉ ትላለህ እንዴ ነው የሚባለው አይደለም እንዴ? አንዳንድ ሰው እንዴት ሰውን ሰብር ይመክራል? እሱ ራሱ እኮ ግንፍልተኛ ነው ነው የሚባለው። ስለዚህ እነዛን ባህሪዎች ተላብሶ መታየት አለበት። ተቃራኒውን ሰርቶ ምን ከሚሆን ሐቅን መናገር እስከማይችል ደረጃ ከሚደርስ ማለት ነው። نعم وتقطع اللسان عن قول الحق وتأخذ بناصيته إلى خصومه ምን ያደርገዋል? የዚህን ጊዜ ጭንቅላቱን ይዞ ጠላቱ ፊት ይጥለዋል ማለት ነው። ያ ባህሪ ያ ድክመቱ ለጠላቱ ያጋልጠዋል፣ እጅ እንዲሰጥ ያደርገዋል። في حالة تلفح بسمومها في وجوه الصالحين من عباده። ይህ ሁኔታ ምን ያደርጋል? የአላህ ባሪያዎችን ሳሊሕ የሆኑ ሰዎችን ሐቅን እንዳይናገሩ ፊታቸውን ነው የሚጠብሰው ማለት ነው። በቃ ያቀረቅራሉ፣ መናገር አይችሉም። ደፍሮ እንዳይናገሩ ምን ሆነዋል? እነሱ ራሱ አሉበት በዛ ነገር ላይ፣ ወይም ያ ስህተት እነሱ ጋር ተገኝቷል። ያ ስህተት እነሱ ጋር በተገኘ ጊዜ ደፍሮ መናገር አይቻልም። ስለዚህ ነው ነቢያቶች ምን ነው የሚሉት? وما أريد أن أخالفكم إلى ما أنهاكم عنه። አታርጉ ብዬ የምከለክለውን እኔ ሰርቼ መቃረን አልፈልግም። አታርጉ እያልኩኝ እኔ የምሰራው ከሆነ ነገ ተነገ ወዲያ አታርጉ ማለቱ ትርጉም አይኖረውም። ምክንያቱም እንዴት አንተ አታርግ ትለኛለህ? ሌላ ሰው እንኳን ቢለኝ ጥሩ ነበር ነው የሚለው አይደለም ሰው። አንተ እንኳን ማለት የለብኝም ሌላ ሰው ቢለኝ ይሻላል የሚል አይነት ደረጃ ላይ መገኘት የለብህም። ተሽለ መገኘት አለብህ። ሰብርን፣ መልካም ስነ ምግባርን፣ ቻይነትን። ግልጽ ነው አለም። ሚስቱን እየደበደበ ባልና ሚስት ለማስታረቅ የሚሄድ ከሆነ እንዴት ሊሆን ይችላል? ናም። ስለዚህ ይሄ ለራሱ በደንብ በጥሩ ሁኔታ የሚላበሰው ከሆነ ሌላውን ማነጽ ቀላል ነው ማለት ነው። ሄዶ ፊት ለፊት ቆሞ ተው አንተ ሰብር አድርግ፣ እንደዚህ ማድረግ የለብህም፣ እንዲህ ማድረግ የለብህም ሚል ከሆነ ተሰሚነት አለው። ለራሱ የሚያደርገውን ነገር ነው የሚመክረኝ ማለት። ነገር ግን በቃ እሱ ነው ሌላ ማንም የለም እሱ ነው ሊያስታርቅ የሚችለው ተብሎ ሰዎች አንተ ጋር ሲመጡ ያንተን የምታውቀው አንተ ነህ፣ እንዴት አድርገህ እንደምትመራ ቤትህን ማለት። ስለዚህ የሚያውቅህ ሰው ደግሞ ምን ይላል? ኧረ እሱ ራሱ ሌላ ሽማግሌ ያስፈልገዋል ነው። ናም ወተአኹዙ ቢናስየቲ። ስለዚህ ይሄ ምን ያደርጋል? ይሄ ባህሪ አንተን ጭንቅላትን አስጎትቶ እነዛ ምክር የሚያስፈልጋቸው ሰው እግር ስር ነው የሚደፋህ ማለት። ልትመክራቸው ሲገባ አንተ ራስህ ተመካሪ ትሆናለህ። ናም ቀጣዩ 10ኛው ሀጅሩ ተረፉህ። ተረፉህ ማለት ቅንጦት ማለት ቅንጦትን መራቅ ያስፈልጋል። ጣሊበል ዒልም የሆነ ሰው ለዲኑ የሚጨነቅ የሆነ ሰው ቅንጦትን መራቅ አለበት። ላ ተስተርሲል ፊ ተነዑሚ ወረፋሃቲ ፈኢነ አልበዛዘተ ሚነል ኢማን። ቅንጦት ላይ በጣም ብዙ ሰምጠህ አትግባ፣ ከዛ ጋር ብዙ ትኩረት አታድርግ ለቅንጦት ማለት ነው።